የኮንዶሚኒየም ዕጣ የደረሳቸው 4000 ዕድለኞች ክፍያ ካላጠናቀቁ ቤቶቹን እንደማያገኙ ተነገረ። ኤጀንሲው 31 ሺህ ያህሉ ከፍለው መዋዋላቸውን አስታውቋል። የተዋዋሉት ከ1.5 ሚሊዮን ብር በላይ ከፍለዋል። የአዲስ አበባ ከተማ አስተዳደር ለ10ኛ ጊዜ ባወጣው የኮንዶሚኒየም ቤት ዕጣ ዕድለኛ ከሆኑ የከተማው ነዋሪዎች መካከል 4000 ተመዝጋቢዎች ለክፍያ ይጠበቃሉ። ክፍያቸውን በ2 ሳምንት ውስጥ ካላጠናቀቁ ቤቶቹን እንደማያገኙም ተገለጸ። የአዲስ አበባ ከተማ አስተዳደር የቤቶች ልማት አስተዳደር ኤጀንሲ እጣ ከወጣላቸው 35 ሺህ እድለኞች ውስጥ 31 ሺህ ያህሉ ውል መፈጸማቸውን አስታውቋል። እጣው ከደረሳቸው መካከል 31 ሺህ ያህሉ ውል ተዋውለው መጨረሳቸውንና ከ1.5 ቢሊዮን ብር በላይ ቅድመ ክፍያ መፈጸሙን አስታውቋል። ቀሪዎቹ እድለኞችም እስከ ሐምሌ 7 ቀን 2007 ዓ.ም ድረስ ውላቸውን ፈጽመው መጨረስ እንዳለባቸው አሳስቧል። ውል የመፈጸሚያ ጊዜው ካለፋቸው ቤቱን እንደማያገኙም አስታውቋል። መክፈል ያልቻሉ እጣው የወጣላቸው እድለኞች ደግሞ ቅድመ ክፍያ ወይም 20 በመቶውን ለመክፈል ከፍተኛ ችግር ውስጥ መግባታቸውን ይናገራሉ። ብዙዎቹ በብድርና በተለያዩ ወገኖች ድጋፍ ሊከፍሉ መቻላቸውን ተናግረዋል። ከአቅማቸው በላይ የሆነ ኪራይ እየከፈሉ መሆኑን የሚናገሩት ነዋሪዎቹ ለደረሳቸው ኮንዶሚኒየምና ለሚኖሩበት የቤት ኪራይ በየወሩ መክፈል ስለማይችሉ ክፍያውን በ2 ሳምንት አጠናቁ በመባላቸው ከወዲሁ ስጋት ገብቷቸዋል። አራት ኪሎ፣ ልደታና ለመሀል ከተማው ቀርበው በተሰሩ ኮንዶሚኒየም ቤቶች የደረሳቸው እድለኞች ኮንዶሚኒየም ቤቱ ባይጸዳ እንኳን ገብተው ለኪራይ የሚከፍሉትን እየከፈሉ እንደሚኖሩ የገለጹት እድለኞቹ ከመሀል ከተማው በ10ና በ15 ኪሎ ሜትር ርቀት ላይ የደረሳቸው ግን ግራ እንደተጋቡ ተናግረዋል። ቤቶቹ የተገነቡት አገር ውስጥ በተመረቱ የግንባታ ግብዓቶች በመሆኑ ቅናሽ እንዲደረግላቸው የሚጠይቁት ነዋሪዎቹ የመሰረተ ልማት ባልተሟሉባቸው አካባቢዎች እጣ የደረሳቸው በኮንዶሚኒየም ቤቶቹ አካባቢ ትምህርት ቤቶች እስከሚከፈቱና ትራንስፖርት ተሟልቶ እስከሚገባ ድረስ የባንክ ክፍያ መጀመሪያው ጊዜ እንዲያራዝምላቸው ጠይቀዋል። በተለይ ወደ ሁለተኛ ደረጃ ያለፉና በመሰናዶ ትምህርት ቤት የተመደቡ ልጆቻቸውን እንዴት አጓጉዘው ማስተማር እንደሚችሉ ስጋት ውስጥ እንደከተታቸውም ተናግረዋል። በሌላ በኩል እጣ የወጣላቸው የተወሰኑ እድለኞች ቅድሚያ ክፍያ የሚከፍሉት አጥተው በየመስሪያ ቤቱ፣ በካፌ፣ በሬስቶራንትና በመዝናኛ ቦታዎች በመገኘት እውነቱን እየተናገሩ እርዳታ እየጠየቁ መሆኑ ታውቋል። ሪፖርተር ያነጋገራቸው አንዳንዶቹ እድለኞች ከ10 ዓመታት ቆይታ በኋላ የደረሳቸው እድል መሆኑን ገልጸው ይህ እድል ካመለጣቸው ዳግመኛ ስለማያገኙት ኢትዮጵያውያን ወገኖቻቸውን እርዳታ በመጠየቅ ለማሟላት እየተሯሯጡ መሆኑን ተናግረዋል። በልመና ምን ያህሉን መሸፈን እንደሚችሉ አለማወቃቸውን የሚናገሩት እድለኞቹ እስከ መጨረሻው ቀን ድረስ የቻሉትን ጥረት አድርገው ካልሞላላቸው ምንም ማድረግ ስለማይችሉ ሳይወዱ በግድ እንደሚተዉት ተናግረዋል። የቤቶች ልማት አስተዳደር ኤጀንሲ ግን ቤቶቹን ለማዋዋል የተቀመጠውን ቀነ ገደብ ሐምሌ 7 ቀን 2007 ዓ.ም ስለሚያበቃ በአስቸኳይ መዋዋሉን እንዲያጠናቅቁ አስታውቋል። የዕጣ ዕድለኞች የሆኑት 4000 ያህል ግለሰቦች በተቀመጠው ቀነ ገደብ ውስጥ የማያጠናቅቁ ከሆነ ቤቶቹን እንደማያገኙ ገልጿል። የአዲስ አበባ ከተማ አስተዳደር ካቢኔ በተለይ በ10ኛው ዙር ዕጣ የወጣባቸው ኮንዶሚኒየም ቤቶች ዋጋ በመጋነኑ ምክንያት ልዩ ኮሚቴ አቋቁሞ የዋጋውን ሁኔታ ማጥናት መጀመሩ የታወቀ ቢሆንም አሁን በምን ሁኔታ ላይ እንደሚገኝ ለማወቅ የተደረገው ጥረት አልተሳካም።